እንደሚታወቀው እንግዲህ አብርሽና ሩታ ሰሞኑን ከባድ ሁኔታ ላይ ናቸው። ያንን በተመለከተ እንግዲህ ብዙ ሰዎች ኧረ የት ናችሁ እያልን ስንጠይቅ ነበረ። ከነዛም ሰዎች ውስጥ አንደኛው ኤፍሬም ነው፣ የአብርሽ ወንድም ማለት ነው። ዛሬ እንግዲህ በስተመጨረሻም እውነታውን ተናግሯል። ያለውን ነገር ስላሉበት ሁኔታ፣ ስለ አብርሽ፣ ስለ ሩታ አጠቃላይ ነገሮችን ተናግሯል። ወይም ደግሞ እሱም ያየበትን እይታም አስረድቷል ለተመልካች። እንዲሁም ደግሞ ያስተላለፈው ለተመልካች comment ለሚጽፉ ሰዎች ከበድ ያለ መልእክት አለ። እሱን አስደምጣችኋለሁ። አብርሽም እንግዲህ በዚህ ሰዓት ተጸጽቻለሁ እያለ ይገኛል። ስለሱ ነግራችኋለሁ። ሌላኛው ደግሞ ሩታ አሁን ላይ ያለችበት ሁኔታ ምን ላይ ነው የሚለውንም እነግራችኋለሁኝ። ሌላኛው ደግሞ እንግዲህ ስለ ዳኒም እነግራችኋለሁ እና በመቀጠል ስለ ማርክ ፍቅረኛ እንግዲህ አንዳንድ ነገር እላችኋለሁ። የማርክ አፍቃሪ መጣለች ማለት ነው። በቅድሚያ እንግዲህ ጠዋት በሰራሁት ቪዲዮ ላይ በጣም ብዙዎቻችሁ ስትሰድቡኝ፣ በጣም በቃ ስታንቋሽሹኝ አይቻለሁኝ። በነገራችን ላይ ያን ቪዲዮ ሀሳቤን ሳልጨርስ ነው post ያደረግኩትና ስህተት ሰርቼ ሊሆን ይችላል። እኔ የማዳም ቅመሞች እናንተን አስቀይሜ ምንም የምጠቀምበት ጥቅም የለም፣ የማገኘው ጥቅም የለም። ስለዚህ ይቅርታ እንድታረጉልኝ ጠይቃችኋለሁ። በጣም ብዙ አይነት ስድቦችን ሳይ ቪዲዮን ራሱ ተመልሼ ማየት ጀመርኩኝና ያን ያህል ክፋትም መጥፎ ነገር አልተናገርኩም ነበር፣ ግን ብዙዎቻችሁ ተቆጥታችሁኛል እና ይቅርታ አድርጉልኝ። አዎ ሁሌ እኔ ትክክል ልሆን አልችልም፣ የምሳሳተው ነገር ሊኖር ይችላል። ስህተቴን ደግሞ እንዳርም በጥሩ comment ብትነግሩኝ ደስ ይለኛል ማለት ነው። ያው አንድ እህታችን ነች ቲክቶክ ላይ አግኝቻት እንግዲህ ስለ ሩታ የሩታ የአክስቷ ልጅ ነኝ ስትለኝ information ካለሽ ብዬ ስጠይቃት ነው ያንን ነገር የነገረችኝ። ብቻ ግን በአጠቃላይ ሀሳቤን ሳልጨርስ ነው ቪዲዮን በስህተት post የተደረገው። ይቅርታ አድርጉልኝ እላለሁኝ። ወደ ዛሬው ቪዲዮ ሳልፍላችሁ እንግዲህ እንደምታዩት ኤፍሬም ዛሬ ዝምታውን ሰብሯል። እስከ ዛሬ የት ገባ የት ሄደ? እሱ ብቻ ሳይሆን ኤልዱ ከዚህ በፊት እንደው ትንሽዬ መጋጨት ሲኖር በአብርሽና በሩታ መሀል የሆነ ክፍተት ሲፈጠር መጣ የምትገላግል አስተዋይ እህት፣ መካሪ እህት፣ ሩታን ከአብርሽ በላይ የምትወዳት የምታቀርባት እህት ነበረች፣ የአብርሽ እህት ማለት ነው። እሷም የለችም ጠፍታለች። ሀይሚን በራሷ ችግር ነው ያለችው። ሌሎችም እንደዛው። ኤፍሬምስ የት ሄደ? አብሯቸው ነበር የሚኖረው፣ ግን የት ሄዶ ነው ዛሬ እንደዚህ ይሄ ነገር ሁሉ ሲፈጠር የት ሄዶ ነው ዝም ያለው እያልን ስናስብ ነበር። እሱም ዛሬ ዝምታውን ሰብሮ አንዳንድ ነገር ስለ አብርሽም ስለ ሩታም እንግዲህ የተናገረው ንግግር አለ። ያ ማለት እንግዲህ ሩታ አጥፍታለች፣ በትልቁ አጥፍታለች። ያ ማለት ግን የአብርሽ ጥፋት ደግሞ ከቤት ማባረሩ ነው። ግን ሊያባረራት ፈልጎ በእሷ የሚጨክን ልብ ኑሮት ምናምን ነገር ሳይሆን በሰዓቱ እኔ የማደርገውን ነገር ነው ያደረገው ወንድሜ። ምክንያቱም አበባ ይዞ ቤቷ ድረስ መጥቶ ቁጭ ብሎ ሲያገኘው ሶፋ ላይ ያንን እንደውም ውጣ ብሎ ማባረሩ ራሱ በጣም በቃ ትዕግስቱን ያየውበትኝ። ማለት እናንተ ብትሆኑ በሱ ቦታ ሆናችሁ ምን ታደርጉ ነበር? ስለዚህ አብርሽ እሷን ጠልቷት ስለማይወዳት ወይም ደግሞ ከቤቴ ውጭልኝ ሀብቱ ንብረቱ የኔ ነው ብሎ ሳይሆን በሰዓቱ እጅግ በጣም ስሜታዊ ስለሆነ ያንን ነገር ያደረገው በስሜት ነው። ምክንያቱም በጣም ስለተናደደ ብሎ መልስ ሰጥቷል። እና አብርሽና ሩታ ያው እንደምታውቁት ከመጀመሪያው ጀምሮ ሲገናኙ ስላለው ነገር በደንብ ያውቃል ኤፍሬም። እስከ መጨረሻው አብሯቸው የቆመ በፈተናቸው ጊዜ ሁሉ ከጎናቸው የነበረ ወንድማቸው ነውና ተናግሯል። ሩታም ጥፋተኛ ነች፣ አብርሽም ጥፋተኛ ነው። ትልቅ ጥፋት አለባቸው። ያንን ግን በመነጋገር መፍታት እንጂ ያለባቸው እንደዚህ አንተ ጥፋተኛ ነህ አንተ ጥፋተኛ ነህ ከሆነ ይሄ ችግሩ እየሰፋ እንጂ እየጠበበ አይሄድም። እና አሁን ላይም የራሳቸውን ጥፋት ያው አምኖ አልተቀበሉም ነው እያለ ያለው እና አብርሽንም ለማናገር እየሞከርኩ ነው፣ ከሩታም ጋር እያወራን ነው። ያሉበት ሁኔታ እንግዲህ እንደሚስማሙ አዲስ ነገር እንደምትሰሙ ተስፋ አደርጋለሁ። ግን በቻልነው አቅም እየሞከርን ያለ ነው። ያልሆነ የሆነ ወሬ የምታወሩ ሰዎች አታውሩባቸው። ከቻላችሁ ጥሩ ነገር ተመኙላቸው። ምክንያቱም እነዚህ ልጆች ብዙ መከራ አልፈው የመጡ ልጆች ስለሆኑ በዚህ ነገር ሊለያዩ አይችሉም መቼም ቢሆን። አብርሽ በጣም 100% እንደሚያፈቅራት እንደሚወዳት ያለሷ መኖር እንደማይችል ተናግሯልና ኤፍሬም በጣም ትልቅ ሰው ነህ፣ አከብርሃለሁ። በእውነት ነው የምልህ። ወንድምህን አዳልተ ሩታን እንትን አላልካትም፣ ተጭነ እሷ ብቻ ነች ጥፋተኛ አላልክም። ሁለቱም ጥፋት አለባቸው ነው ያልከው። በጣም በጣም ትልቅ መልእክት ነው ያስተላለፍከው። በዚሁ አጋጣሚ በጣም ነው ማከብርህ። እና ዛሬ እንግዲህ ብቻ ሩታ ያለችበት ሁኔታ በአጠቃላይ እጅግ በጣም ደስ የማይል፣ በጣም ከፍቷታል፣ በጣም ተሰምቷታል። ምክንያቱም የበፊቱን ያሳለፈችው መከራ በቃ ያ ሁሉ እንባ፣ ያ ሁሉ ስቃይ፣ ከብዙ ሰው ርቃ የመጣችበትን ስታስብ አብርሽ እንደዚህ ያልረዳሽም ብሎ ከቤት ሲያባረራት ብዙ ነገር ነው እያሰበች ያለችውና ደስ የሚለው ደግነቱ ምንም በዙሪያዋ ጥሩ እህት፣ ጥሩ ቤተሰብ፣ ጥሩ ጓደኛ ባይኖራትም አለውልሽ የሚላት፣ ሂዳ የምታርፍበት፣ እንዲሁ እንኳን አይደለም እንደዚህ ከቤቴ ውጭልኝ ተብላ ይቅርና እንዲሁ ሲከፋት ሲጨንቃት እንኳን ሂዳ የምታወያየው አንድም ጓደኛ የላትም። እና ሩታ ሰሞኑን አንጀቴን ነው የበላችኝ፣ በእውነት ነው የምላችሁና እንቅልፍ እስከ ማጣት የደረስኩበትና ሴት ልጅ አሁን እኔ በሷ ቦታ ብሆንስ ምን ይሰማኛል? ማለት ለነገስ ዋስትናዋ ምንድን ነው ብዬ አሰብኩኝ። አሁን ለምሳሌ ከአብርሽ ጋር ድጋሚ ይታረቃሉ። 100% የምነግራችሁ ነገር ይታረቃሉ። መታረቃቸው አይቀርም። ምክንያቱም ይሄ ፈተና የመጀመሪያቸው አይደለም። ከዚህ በፊትም ብዙ ነገር ተፈትኗል። በብዙ ነገር፣ በቤተሰብ፣ በጓደኛ፣ በተመልካች በጣም ብዙ ነገር ተብሏል። ያንን አልፈው የመጡ ሰዎች ዛሬ ላይ አይሰበሩም። እና ግን አብርሽ አሁን ዛሬ ተታርቃ ብትመጣ ነገ ከነገ ወዲያ ሩታ ስጋት ይኖርባታል። የቱንም ያህል ጥልቅ ፍቅር ውስጥም ቢሆኑ ግን የሆነ ቀን ከተጋቡ በኋላ ራሱ የሆነ ጭቅጭቅ ቢፈጠር፣ እንደዚህ ያለ መግባባት ነገር ቢፈጠር የሆነ የሚያስወጣት ይመስለኛል። ይቅርታ አድርጉልኝና ማለት ነው። ግን አብርሽ ሁለተኛ ይህን ነገር መድገም እንደሌለበት ሁላችሁም በ comment መጻፍ አለባችሁ። የምሬ ነው የምላችሁ። በአሁኑ ግን እንደዚህ ውጭልኝ ካላት በተለይ ከተጋቡ በኋላ ሩታ የማያደግም እርምጃ ነው የምትወስደው። በእውነት ነው የምለው፣ ውጭልኝ አይባልም። የሰው ልጅ ውሻ አይደለም። እና አብርሽ በጣም ትልቁ ጥፋት ብዬ የያዝኩት እችናች ብቻ ነች። ሌላው ሁሉ ነገር ትክክል ነህ። ከቤት ገፍትረ ማለት ውጭልኝ ማለት እኮ ራሱ ብቻ በቂ ነው። ግን ገፍትረ እንደዛ ልቧ እንደዚህ ልትወድቅ እስከምትደርስ ጭንቅላቷን እንደዚህ መሬት ላይ እኮ ደፍተ ጥላት ነበር። እግዚአብሔርን መሬት ላይ ተቀምጣ እዛ ቀዝቃዛ ሴራሚክ ላይ ስንት ሰዓት ሙሉ ነው የጠበቀች። አንተ ሶፋ ላይ ገብተ ቤት ቁጭ ብለ እሷ ሴራሚክ ላይ ቁጭ ብላ ስንት ሰዓት ነው የጠበቀች በር እስክትከፍተላት። በኋላ ላይ ራሷ አንዋር መጦ ነው በሩን የከፈተ በስንት መከራ አንኳኩቶ አንኳኩቶ እና ያቺ ብቻ ነች ጥፋት። ግን ደግሞ በትዳር መሀል፣ በጓደኝነት መሀል፣ በሚዋደዱ ሰዎች መሀል የሚፈጠር ችግር ነው ይሄ ችግር ማለት ነው። ያለ ነገር ነው። በቃ ሁሉም ሰው ይደርስበታል፣ ያየዋል፣ ይጨቃጨቃሉ፣ ይጣላሉ፣ ይታረቃሉ። ምንም አዲስ ነገር የለውም እና ትንሽ ግን ያስከፋል። ሩታ ሴት ነች፣ ላንተ ብላ ስንት ነገር ጥላ ሄዳ እስከ መሰደድ ደርሳ ከምትኖርበት ካለችበት አካባቢ ወጣ ሄዳ አንተን መርጣ የመጣችው ለፍቅር ብላ ነውና ዋጋዋ ቢገባ ብዬ አስባለሁ። ያ ነገር ነው ብዙዎቻችን ያስቆጣን። ማለት አሁን ሀይሚ የሆነ ፍቅረኛ ይዛለች እንበልና እህቱ ነች። ይሄ ሰው እንደዚህ ውጭልኝ ብሎ እንደ ሩታ ገፍትሮ ቢያስወጣት እግዚአብሔርን አብርሽ ዝም አይልም። አብርሽ ዝም ብሎ አይቀመጥም። ሄዶ የሆነ ነገር ያደርጋል፣ የሆነ ነገር ይናገራል። ግን ሩታ ማንም ስለሌላት ተቆርቋሪ ተቆጪ ስለሌለው ያንን ነገር በማድረጉ ከፍቶኛል። በእውነት አጠገቧ እህት ብትኖራት ወንድምን ቢኖራት እስከዚህም ድረስ አትደርስም ብዬ አስባለሁ። እንደ ትንሽ መጨቃጨቅ እንኳን ቢመጣ ውጥት ብላ የሆነ ሰዓት ላይ በቃ እርፍ ብላ ከዛ ጭቅጭቅ ትርፍ ብላ መጣ የምታወራበት እርፍ የምትልበት ቤት ትፈልግ ነበር። የእህቷ ቤት ትሄድ ነበር፣ የወንድሟ ቤት ትሄድ ነበር፣ የእናቷ ቤት ትሄድ ነበር። ግን ያንን ሁሉ አጣለች ላንተ ስትልና ዋጋዋ ሊገባ ይገባል። ከዚህም በላይ ነው፣ ውድ ዋጋ ነው ያላት ሩታ እና ለአንተ ብዙ ሆና ላለች አንተ ብዙ ሆና ያላት ዋጋ መክፈል መቻል አለብህ ብዬ አስባለሁኝ። እና እንግዲህ ሩታ ያው ትንሽ አለመረጋጋት ይታይባታል። አንዋር በቃ የትም ብትሄጂ የትም አብሬሽ ነው የሚሄደው በማለት እንግዲህ አብሯት እንዳለ ነው የሰማሁትኝ። ይሄን ደግሞ ውሸታም እንዳትሉኝ ከፈለጋችሁ ቲክቶክ ላይ በነገራችን ላይ ስለ ሩታ ስለ አብርሽ በደንብ የሚያውቁ ሰዎች ያወራሉ። በስልክ ተደዋውሎ የሚነጋገሩ ልጆች አሉ። መረጃውን የማመጣው ከነሱ ነው። በእናታችሁ አትስደቡኝ። ከተሳሳትኩ እንኳን ይሄ ስህተት ነው ብላችሁ ተናገሩ። አብረሽ ነበርሽ ወይ አትበሉኝ እንዴ! ሰው ጠይቄ እኮ ነው የምመጣው እኔ ዝም ብዬ አይደለም እያወራሁ ያለሁት። እና እኔ ደግሞ የሩታ ሰላም መሆን አለመሆኗ እጅግ በጣም ነው የሚያሳስበኝ። ለዛ ነው እና ኤፍሬም በጣም ትልቅ መልእክት ነው ያስተላለፍከው እና አብርሽም እንዳዘነ እንደከፋው በሰዓቱ ስሜታዊ ሆኖ ይህንን ነገር እንዳደረገው እንግዲህ ነግሮታል ለኤፍሬም። ብቻ ግን አሁን አብርሽ ተረጋግቶ ነገሮችን በተረጋጋ ሁኔታ ቀርቦ ለማናገር እንግዲህ ፈቃደኛ እንደሆነ ሰምተናል። ስለዚህ ሩታዬም ጠንካራ ሴት ሁኚ። ትናንትና በወሰንሽ ውሳኔ ጀግና ነው ያልኩሽ፣ አልዋሽሽም። ምክንያቱም እንደ ውሻ ውጪ ተብለሽ ከዛ 3 ጊዜ 4 ጊዜ ለምነሽው ሊሰማሽ ፈቃደኛ ካልሆነ ሰው ጋር መቆየት ምንም ትርጉም አልነበረውም እና ወጠሽ ሂደሽ ባዶነት ሲሰማው የአንቺ ዋጋ ይገባውና ድጋሚ እንደዚህ አይነት ስህተት እንዳይሰራ አስተምረሿል ብዬ ነው የማስበው። መሄድሽ ጥሩ ነው። እንደዚህ ቆረጥ ማለት አንዳንዴ ጥሩ ነው። ሁሌ እያለቀሳችሁ አንገታችሁን እየደፋችሁ ሁሌ ኩርኩም የምትደረጉ ከሆነ ያ ከባድ ነገር ነው። ሴት ልጅ ሁሉንም ነገር የማድረግ አቅም አላት። ስለዚህ ከወንድ ልጅ ምንም በምንም ነገር አታንስም። ይህንን ነው ምለው። ጥሩ ነው ያደረግሽው። በእርግጥ ያንቺም ስህተት ቢኖርም በሰዓቱ አለመስረዳትሽ አንቺ ጋር ትልቅ ጥፋት ቢሆንም ግን ደግሞ በቃ ያለፈው ነገር ሁሉ አልፏል። ያን ሁሉ መከራ አልፋችሁ በዚህ ነገር ዳኒ ይኸው የሰውን ህይወት አበለሻሽ እንደዚህ ያረጋቸውና እወዳታለሁ አፈቅራታለሁ ሲል ነበር። ግን ለሚወዱት ሰው ለሚያፈቅሩት ሰው ደስታን እንጂ መመኘት ያለበት እሷን መጥፎ ነገር እንዲያጋጥማት በቃ እኔ እንጃ። በጣም በጣም በህይወቷ ዋጋ ያስከፈልካት ትልቅ ትልቅ ዋጋ ከፍላለች። ግን እንዳንተ ዋጋ ያስከፈላት ሰው የለም እና ዳኒም እንግዲህ ማስተዋሉን ይስጥ ነው የምለው። ከዚህ በኋላ በህይወታቸው ጣልቃ እንዳትገባ። ግን ደግሞ አብርሽ እንደው ሊሰማ ፈቃደኛ ቢሆን ዳኒ ራሱ እንደዚህ ድፍረቱን በቃ አግኝቶ እንደዚህ ድፍር ብሎ መጦ ቤቷ ድረስ ራሱ አይመጣም ነበር። እና አብርሽ የሩታ ጥፋት ነው አለ። እንደውም እኔ የአብርሽ ጥፋት ነው ብዬ ነው የማስበው። ዳኒ ቤቷ ድረስ መምጣቱ የአብርሽ ጥፋት ነው ብዬ ነው የማስበው። ለምን እንደዛ ታውቃላችሁ? እሱ ቆም ብሎ በቃ ተጋፈጪ፣ ምንም ነገር አድርጊ፣ ምንም ያለፈ ታሪክሽ ያለፈ ነው፣ ነይ አውሪ፣ ችግር የለውም እንደዚህ አስፈራራሽም ብሎ ከጎኗ ቢቆምላት ኑሮ ማለት ነው ዳኒ ራሱ እንደዚህ ያረግሻለሁ፣ እንደዚህ በቀልሻለሁ፣ እንደዚህ ሆነ እንዳረግሻለሁ፣ ይህንን አወጣ ጉድሽን አወጣብሻለሁ አይልም ነበር። ግን ብቻ ያለፈው ነገር ሁሉ አልፏል። እርቅ ሰላም ይውረድ። እንግዲህ ኤፍሬምም አለው ብሏል። ከጎናቸው ነኝ። ከካሜራ ባልገባም በካሜራ ባልቀረጽም ቪዲዮ ላይ ባታዩኝም ግን ደግሞ ከበስተጀርባ ብዙ ነገሮችን እየለፋው ብዙ ነገሮችን እየጣርኩን ያለሁት ብሏልና ኤሉም እንግዲህ የቻለችውን ያህል እያደረገች እንደሆነ የአብርሽ እህት ሰምቻለሁ። ስለዚህ ነገ ከነገ ወዲያ መልካም ዜና ጠብቁ በአብርሽ ቻናል። የምሬ ነው። ይሄ ውሸቴን አይደለም፣ በእውነት ነው የምላችሁ። ጥሩ ነገር፣ መልካም ነገር የይቅርታ ቪዲዮ ይለቀቅላችኋል። ያንን እንግዲህ አይታችሁ እናንተ ውሸታም ነች አይደለችም ትሉኛላችሁና በዚሁ አጋጣሚ ቻናሉን subscribe አድርጉ። ስህተት ሲኖርብኝ ደግሞ በመልካም ማለት አስተያየት እንጂ እንደዚህ 666 ነሽ፣ ባለጌ ነሽ፣ እንደዚህ ነሽ አትበሉኝ please። እኔ በተለይ ቅመሞችዬ ለእናንተ ትልቅ ትልቅ ክብርና ቦታ ያለኝ ሰው ነኝ። እግዚአብሔርን ከፈለጋችሁ እንደውም ቪዲዮን አጥፊው ራሱ ካላችሁኝ አጠፋዋለሁ። ጠዋት ያናደዳችሁን ያበሳጫችሁን ቪዲዮ አጥፊው ብትሉኝ እና አጠፋዋለሁ። በእውነት ነው የምላችሁ። እና አትዘኑብኝ። እኔ እናንተን የማሳዘን የማስከፋት ምንም አይነት እቅድም አላማም የለኝም። ሲጀመር እናንተ ናችሁ እያበረታታችሁኝ እያገዛችሁኝ ያላችሁት እና ለእናንተ ትልቅ ክብርና ፍቅር ነው ያለኝ። ይህንን ማወቅ አለባችሁ። እና ሩታዬ ባለሽበት ሰላምሽ ይብዛ፣ ክፉሽን አያሰማኝ። እኔ እውነት ነው የምላችሁ አብርሽ ራሱ እንደዚህ ጨካኝ ሰው አይደለም። ያው አንዳንዴ ስሜታዊ ስትሆኑ የምታደርጉት የምትወስኑት ውሳኔ ነው። እኛም ሴት ስለሆንን ነገ ይሄ ነገር ቢያጋጥመንስ የትዳር አጋራችን የምንወደው ፍቅረኛችን ለሱ ብለን ዋጋ የከፈልንለት ወንድ እንደዚህ ከቤት ቢያባረረን ምንድን ነው የሚሰማን የሚለውን ነገር ይዞን ነው እንግዲህ አብርሽ አጥፍተሃል እያልን የነበረው። በፊት እንደውም ሩታ ነች ጥፋተኛ እያልን ነበረ። ከዛ በኋላ ነው ቤት ካስባረራት በኋላ ካስወጣት በኋላ አብርሽ ጥፋተኛ ነው ያልነው። ስለዚህ ሁለቱም ጋር ጥፋት አለ። ያንን ጥፋት እንግዲህ አርመው በሰላም እንደሚመጡ ተስፋ አደርጋለሁ። ኤፍሬም እንግዲህ በቻለው አቅም እየጣረ እንደሆን ሰምተናል። ያለው መረጃ እንግዲህ ስለ አብርሽና ስለ ሩታ ይሄ ነው። አብርሽም እንግዲህ ቆም ብሎ ማሰብ ጀምሯል፣ እግዚአብሔር ይመስገን። ስለዚህ ነገ ከነገ ወዲያ በአብርሽ ቻናል የእርቅ ቪዲዮ ጠብቁ። ቸሩ ቸሩን ያሰማን። በጸሎታችሁ አስቧት። ሩታዬ በጣም ከፍቷታል፣ በጣም ከምነግራችሁ በላይና አብርሽ እንደዛ ማታ አባሯት ከሄደች በኋላ በጣም እያለቀሰች ነበርና አንዋርን ራሱ በጣም አስቸግረው ነበር። በጣም ከፍቶት ነበር አንዋር ከሄዱ በኋላ ቤቱን ለቀው ከወጡ በኋላ ማለት ነውና ያ ነገር እጅግ በጣም ከባድ ያደርገዋል። ብቻ ግን ሩታዬ ባለሽበት ተረጋግተሽ ጠብቂ። እስከ ዛሬ ካሳለፍሽው ችግር ይሄ ችግር አይበልጥም። አንቺ ከችግሩ በላይ ነሽ እንጂ ችግር ከአንቺ በላይ አይደለም። መቼም ቢሆን አንቺ በህይወት እስካለሽ ድረስ ብርቱ ሴት ነሽ። ከዚህ በፊት ብዙ ተረግጠሻል፣ ዝቅ ተደርገሻል፣ ተሰድበሻል። ግን በምንም ነገር ያልተነቃነቅሽ፣ ምንም ኃይል ያላስቆመሽ፣ ለፍቅር ትልቅ ዋጋ የከፈልሽ፣ ትልቅ ሽልማት የሚገባሽ በጣም ምርጥዬ ጀግና ሴት ነሽ። ስለዚህ አለን፣ ከጎንሽ ነን፣ እኛ አለንልሽ ሩታዬ፣ መቼም እንዳይከፋሽ። ስለዚህ ይሄ ችግር ያልቃል፣ ያበቃል እና ወደ ድሮ ህይወታችሁ ወደ ደስታችሁ ትመለሳላችሁ። ሰርጋችሁም እየደረሰ ነው። በአንድ ልባችሁ ሰርጋችሁን እንግዲህ በደስታ ለማክበር ያብቃችሁ ነው የምለው። በእውነት በጣም ጨንቆኛል እኔ ራሴ ማለት ነው። ወደ ሌላኛው ቪዲዮ ሳልፍላችሁ እንግዲህ የማርክ ከ10 ዓመት በላይ የሚያውቃት ፍቅረኛው መጣች ተብሎ እያየናት እንገኛለን ማለት ነው። እኔ እንደውም በጣም ነው የደነገጥኩት። ምክንያቱም ማለት አሁን ሴት ልጅ አፍቅሬ ያለው ብላ ወንድ ልጅን ሚዲያ ላይ መምጣት አዲስ አይደለም፣ በጣም ብዙ ተደጋገመ። ግን የማርክን ሳይ በጣም ነው የገረመኝና በእርግጥ ነገሩ prank ነው እውነት ለመናገር ግን ደግሞ ለቤኪ ነበረ ሄዳ የነገረችው ማርክን አፈቅረዋለሁ እንደዚህ እንደዚህ ብላ ስትነግረው እኔ ቁስሉን እንድትነኪበት አልፈልግም፣ ያሳለፈው ብዙ ነገር አለ፣ ከዛ ቁስል ማገገም መቻል አለበት፣ የአንቺ ስሜት ከእሱ ቁስል አይበልጥም፣ ስለዚህ አይሆንም ብሎ ነው የከለከላትና እሷ ደግሞ በቃ እሺ ቤዛ ትፍቀድልኝና የፍቅር ጥያቄውን እንድትነግርልኝ፣ እንድታቀርብልኝ፣ እንዲረዳኝ፣ እንድታሳምንልኝ ተብሎ እንግዲህ ለቤዛ ተደውሎላታል። ቤዛ ምን እንደምትል ነገ የምናየው ይሆናል። ግን ገርሞኛል እንዴ፣ ቤዛ እኮ በጣም ነው የምታምረው። ግን በነገራችን ላይ ከማርክ ጋር አንድ ላይ ሲሆኑና እሺ ብላ እንትን የምትልሽ አይመስለኝም። ግን ደግሞ በጣም ፈታኝ prank ይመስለኛል። ከባድ ነው በጣም። በቃ እኔ ራሱ አምኜ ነበር የሆነ ሳለ የ10 ዓመት ፍቅረኛ ስል ይሄ ልጅ ከየት አመጣት እንዴ? 10 ዓመት በፊት 18 ዓመት ሞልቶት ነበር እንዴ? ፍቅረኛ ለመያዝ በቅቶ ነበር እንዴ እያልኩ ነበረ። ብቻ ቪዲዮን ገብታችሁ እዩት። ትንሽ fun ያደርጋል፣ ያስቃል፣ ቁም ነገርም አለው። ቤዛ ደግሞ የምትለውን ለመስማት በጣም ነው የጓጓሁት እኔ ማለት ነው። የምሬ ነው ብላችሁ፣ ምክንያቱም እኔ እንጃ ከማርክ ጋር የሆነ ነገር ስሜታቸውን ባይነጋገሩም ግን ደግሞ እንዲሁ በመታየት እየተግባቡ ልብ ለልብ የተገናኙ ይመስለኛል። እንግዲህ መቼ ተፋቅረናል ወይም ደግሞ ፍቅረኛማቾች ነን ብለው እንደሚያወሩ ባላቅም ግን ደግሞ ቪዲዮን እንጠብቃለን። ቀስ በቀስ እንቁላል በእግሩ ይሄዳል አይደለም የሚባለው? አዎ፣ መቸኮል አያስፈልግም በህይወታችን ውስጥ። ግን ያው ይደብራታል ብዬ አስባለሁ። ልጅቷ አሁን አንድ ልጅ መጣ፣ ማርክን እኮ አፍቅሬዋለሁ፣ ወደዋለሁ፣ ማርካውን ቤዛውን ማርክን ለወደፊት ምናልባት ጓደኛ ፍቅረኛ ቢሆን ብላ የምታስበው ልጅ ሌላ ሴት መጣ ፈቅረዋለሁ ብትላት ምን ሊሰማት ይችላል? በጣም እንደሚደብራት አልጠራጠርም። ብቻ ነገ ቪዲዮ እስኪለቀቅ እናያለን። እና በጣም ነው የምወዳችሁ ማከብራችሁ ቅመሞችዬ፣ ይቅር በሉኝ በድጋሚ ይኸው ለአራተኛ ጊዜ ነው ይቅርታ አድርጉልኝ፣ አትቀየሙኝ እያልኳችሁ ያለሁትኝ። Subscribe አድርጉኝ። ከዚህ በኋላ ምንም አይነት ውሸት ቪዲዮ አልሰራም። በእውነት ነው የምላችሁ፣ ይቅርታ አድርጉልኝ። ውሸት ቪዲዮ አልሰራም። እንደው ከሰራውም እንኳን እንደዚህ ለምን ሰራሽ በሉኝ፣ አስተካክላለሁኝ። እኔ ፍጹም አይደለሁም። እኔ ፈጣሪ አይደለሁም፣ ሰው ነኝ። ስለዚህ ሰው ደግሞ ይሳሳታል። የሚሰራ ሰው ይሳሳታል። ካልሰራው ቁጭ ካልኩኝ አልሳሳትም፣ ግን እየሰራው ስለሆነ እሳሳታለሁ ሁሌም። ስህተቴን ግን እንዳርም እናንተ ማገዝ መቻል አለባችሁ ብዬ አስባለሁ። ይህን channel subscribe አድርጉ እንዳትረሱ። በያላችሁበት ሰላምና ፍቅር እመኝላችኋለሁ። ነገ እንግዲህ በአዲስ ቪዲዮ በደስታ ነው ይዤላችሁ የምመጣው። እመኑኝ እመኑኝ። እነሱም ብቻ ሳይሆን እነ ሀይሚንም እነ ቡራንም ይዤላችሁ እመጣለሁ። ስለ እነሱም አዲስ ነገር አለ፣ ነገ እነግራችኋለሁ። ለጊዜው ግን አሁን ያለኝ መረጃና ሀሳብ አስተያየት ይሄ ነበረ። በሰላም አምሹልኝ። Bye bye።